ሰሜን አይርላንድ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሁላችሁም ባላችሁበት የአክብሮት ሰላምታዬን አቀርባለሁ። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ሀገራችን ኢትዮጵያ በተለያዩ ጊዜያት ያጋጠሟትን ችግሮች ለማቃለል ጥሪ ሲቀርብላችሁ ያሳያችሁት ዝግጁነት፣ ቁርጠኝነትና አንድነት እንዲሁም ያደረጋችሁት ድጋፍ ምንጊዜም የሚዘነጋ አይደለም። ከሀገር በላይ ምንም የለም ብላችሁ ካላችሁ ውድ ጊዜ በመሰዋት ሌት ተቀን ያደረጋችሁት ርብርብ ለሀገር የሚከፈል አንድ ግዴታችሁ አድርጋችሁ በኃላፊነት መወጣታችሁ ለሁላችንም የቅርብ ጊዜ ትውስታ ነው። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ባለንበት ሀገር አካላችሁ ይኖር እንጂ ልባችሁና መንፈሳችሁ ከምትወዷት ሀገራችሁ የተለየ እንዳልሆነ ይታወቃል። ኢትዮጵያዊ መልኩን ነብር ደግሞ ዥጉርጉርነቱን አይለቅም እንደሚባለው ሁላችሁም ከሀገራችሁ ርቃችሁ ስትኖሩ የኢትዮጵያ መለያ የሆኑ እሴቶቻችንና ልዩ ልዩ የሆኑ መገለጫዎቻችንን ይዛችሁ መቀጠላችሁ እሙን ነው። አንድነታችን፣ የመመካከርና የመተባበር ትውፊታችን፣ የሃይማኖታዊ ስነ ስርዓታችን፣ የአመጋገብና የአለባበስ ባህላችን፣ ለሰው ያለን አክብሮትና ትህትና፣ ለሀገር ያለን ወሰን የሌለው ፍቅርና ክብር ወዘተ ሊጠቀሱ የሚችሉ ናቸው። ውድ ወንድሞቼና እህቶቼ፣ በዩናይትድ ኪንግደም የኢትዮጵያውያንና ትውልደ ኢትዮጵያውያን የጋራ መሰባሰቢያ የሆኑ የማህበረሰብ ተቋማትን በማደራጀት ረገድ ከሌሎች ሀገራት ማህበረሰቦች አንጻር ሲወዳደር በኢትዮጵያ ኮሚኒቲ ማህበረሰብ ዘንድ ውሱንነት ይታያል። የጋራ የሚያደርጉንን እሴቶች ይበልጥ ለማጠናከር እነዚህ ተቋማት ተጠናክረው ቢቀጥሉ በማንኛውም ጉዳይ ላይ የጋራ ጉልበትና አቅም ለመፍጠር ያስችላል። ለምሳሌ ከ40 ዓመት በፊት የተመሰረተው የኢትዮጵያ ተራድኦ ማህበር በብሪታንያ በአንጋፋነት ተቋቁሞ ላለፉት 40 ዓመታት በተለያዩ ጊዜያት በተለያዩ ምክንያቶች ከውድ ሀገራቸው በስደት ለወጡ በብዙ ሺህ ለሚቆጠሩ ኢትዮጵያውያን ብሔር፣ ቋንቋ፣ ሃይማኖትና ጾታ ሳይለይ ከፖለቲካ ነፃና ገለልተኛ በመሆን የተለያዩ አገልግሎቶችን ማለትም የስደተኝነት ማመልከቻ ድጋፍ፣ የመኖሪያ ቤት ፍለጋ፣ የጤና፣ የሴቶች፣ የሕፃናትና የአዛውንቶች አገልግሎት፣ እንግሊዝኛ ቋንቋ ትምህርት፣ የስራ ፍለጋ ስልጠናና ምክር የመሳሰሉትን ማህበራዊ አገልግሎቶችንና ድጋፍ ሲሰጥ ቆይቷል። በአሁኑ ወቅት ይህን ተራድኦ ይበልጥ ጠንካራ መሰረት እንዲኖረው ለማድረግ ተከታታይ ውይይቶች በመደረግ ላይ መሆናቸው ቢታወቅም አሁንም የሚታዩ ችግሮች በጋራ ለመፍታት መደጋገፍን፣ መተባበርን፣ አንድነትን፣ የቆየውን የመከባበርና የመቻቻል ባህላችንን ተጠቅመን ይህን ማህበር እንደ ሌሎች ሀገራት የማህበረሰብ ተቋማት ሁሉ አቅሙን በማጠናከር ከለንደን ውጭ ለሚኖሩ ሁሉ ተመሳሳይ ማህበራት እንዲመሰርቱ እርሾ ሊሆንና መሰረት ሊጥል ይገባዋል። ሁለተኛው ትውልዳችን ሀገሩን ይበልጥ ሊያውቅበት የሚችልበትን መደላድል ለመፍጠር ይህ ማህበር በጎ ተግባሩን ማጠናከር ይገባዋል። ልዩነቶች ካሉም ታላላቆች ያሉበት ሀገር በመሆኑ ለቀጣዩ ትውልድ ውለታ መዋል ከቻልን በአንድነት በመስማማት ይህን ማህበር ወደ ቀድሞ ጉልበቱና ተልእኮ ልንመልሰው ሁሉም ትብብር ሊያደርግ ይገባል። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከዚህ ባሻገር አሁን በኢትዮጵያውያን የተቋቋሙ ማህበራትን አካሄድ በጥሞና ስመለከት በዩናይትድ ኪንግደም የበለጠ ተጠቃሚ የምንሆነው በአንድነትና በስምምነት በመቆም እንጂ ልዩነታችንን እያሰፋን አንዱን እያፈረስን ሌላ እየገነባን ከሄድን እድል የምንሰጠው አንድነታችንን ለማይፈልጉና መበታተናችንን ለጥቃት እንዲመቻቸው ለሚፈልጉ ወገኖች ብቻ ነው። በሌላ በኩል መልካም ዝናና ስም ያለው በዩናይትድ ኪንግደም የኢትዮጵያ ስፖርትና ባህል ፌዴሬሽን በሀገሩ ሕግ መሰረት ሕጋዊ ሰውነት ይዞ በመቋቋም ኢትዮጵያውያን ከየአቅጣጫው በማገናኘት ላለፉት አስርተ ዓመታት አዎንታዊ ሚና ሲጫወት ቆይተዋል። የኢትዮጵያን ባህልና ጨዋነት በተደጋጋሚ ለዩናይትድ ኪንግደም ሕዝብ በማስረዳት የማስተዋወቅ ሚናውን እየተወጣ ባለበት በቅርቡ እንደምናየው ያለመግባባት ምልክቶች በማህበረሰቡ መካከል ያለውን ጤናማ የመግባባት የመደጋገፍ ስሜቶች የሚያደፈርስና አንዱን እያፈረሱ ሌላ የመመስረት አዝማሚያ ማለቂያ የሌለው ችግር የሚፈጥር ይሆናል። ውድ ወንድሞቼና እህቶቼ፣ እኛ ኢትዮጵያውያን የምንታወቀው በጨዋነት፣ በመግባባት፣ በመከባበርና የምንኖርበትን ሀገር ሕግና ስርዓት አክብረን በመኖር ነው። ይህ መለያ እሴታችን ነው። በሃይማኖት ተቋማት የሚታዩ ልዩ ልዩ መለያየቶች ሊጥቀም የሚችለው የእኛን መከፋፈል ሌት ተቀን ለሚመኙት ብቻ ነው። ለልጆቻችን የምናስተምራቸውና በማንኛውም መንገድ ችግር ሲያጋጥማቸው ሊጽናኑ የሚችሉባቸውን ቦታዎች ማሳጣት ተገቢ ይሆናል ብለን አናምንም። ከሀገራችን ስንወጣ ይዘን የወጣነውን አኩሪና አንጸባራቂ መገለጫዎቻችንን ከእኛ አልፎ ለሌሎች መማሪያ ሊሆኑ ልናደርጋቸው ይገባል። አሁን የምናየው መለያየት አዝማሚያ ጥቅም ካለው አንድነታችን ለሚያሰጋቸው ወገኖች ብቻ ነው። ከላይ እንደተጠቀሰው ከለውጡ ወዲህ የተፈጠረው መቀራረብና አንድነት መንፈስ ያሰጋቸው ኃይሎች ማህበረሰቡን እንደገና ለመከፋፈልና ስንጠላውና ስንታገለው በቆየነው የዘረኝነት አባዜ እርስ በርስ ለማናከስና አንድነታችንን ለማሳጣት ከፍተኛ ርብርብ በአዲስ መልክ ተጀምሯል። በመሆኑም ይህን አደገኛ የጠላት አጀንዳ መመከት ከእያንዳንዱ የማህበረሰባችን አባል የሚጠበቅ ነው። በዚህ ሂደት ኤምባሲያችሁ የሚፈለግበትን ኃላፊነት ለመወጣትና ለእናንተ የሚሰጠውን አስፈላጊውን ሁሉ አገልግሎት ከምንጊዜውም በላይ አጠናክሮ የሚቀጥል ሲሆን፣ በዜግነታችሁ ማግኘት የሚገባችሁን አገልግሎት ሁሉ በተለመደው ሰዓት ቀልጣፋና ፈጣን በሆነ ሁኔታ ለማቅረብ ዝግጁ ሆኖ ይጠብቃችኋል። በመሆኑም በዩናይትድ ኪንግደም ግዛት ውስጥ ይኑር እንጂ ሉዓላዊ የኢትዮጵያ ግዛት በመሆኑ በሰላማዊ መንገድ ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ በሩ ክፍት ሆኖ የሚጠብቅ ሲሆን፣ በፖለቲካ ሰበብ የጠላት ተልዕኮ ለማስፈጸም ለሁከትና ሰላማዊ ስራ ቦታን ለማወክ ለሚፈልጉ ድርጊታቸው ከትዕግስት በላይ በመሆኑ ከእንግዲህ ኤምባሲውን አውኮ ኤምባሲ ውስጥ ገብቶ ለመውጣት እድል የማይሰጥ መሆኑን ለማሳወቅ እወዳለሁ። ፍቅር ያሸንፋል። ኢትዮጵያ ሀገራችን ለዘላለም ታፍራና ተከብራ ትኑር። ፈጣሪ ሀገራችንና ሕዝቧን ይባርክ። አመሰግናለሁ።